ሰላም ሰላም፣ ጤና ይስጥልኝ ውድ ሀሴት ቲዩብ ተከታታዮች እንዴት ናችሁ? ዛሬ አዲስ ቪዲዮ ይዤ መጥቻለሁ። ይዤ የመጣሁትም የህፃን ልጅ የኮፍያ አሰራር ባለፈው በሰራሁት ቀሚስ አላባሽ ይሆናል ብዬ ያሰብኩትን ዛሬ አዲስ አሰራር ይዤ መጥቻለሁ። የሚያስፈልጉኝም ማቴሪያሎች አሉ። እኔ ያስፈልጉኛል ብዬ ያሰብኳቸውን የክር color ኦች መርጫለሁ። እናንተ በራሳችሁ ምርጫ ማድረግ ትችላላችሁ። በነገራችን ላይ ይሄን ቪዲዮ ስሰራ ሙሉ አሰራሩን ለማስገባት ሞክሬ ነበረ፣ ግን ረጅም ሰዓት ነው የሚወስድብኝና ያንን ለማሳጠር ብዬ ፈጠን ፈጠን እያልኩኝ ለማሳየት ሞክሬ ያለኝ። ያልገባችሁ ነገር ካለ ከስር comment ሀሳብ አስተያየታችሁን ጻፉልኝ። አሁን አሰራሩን ጀምሬያለሁ። ሰንሰለት እየሰራው ነው። ለህፃን ልጅ፣ አዲስ ለተወለደች ህፃን ልጅ ከ0 እስከ 3፣ ማለትም አዲስ ተወልዳ እስከ 3 ወር ድረስ ልትለብሰው ሊያለብሳት የሚችል የኮፍያ size 80 ሰንሰለት ነው የሰራሁለት። ሜትርም ስላለኝ በሜትርም እየለካው ያስፈልገኛል ብዬ የማስበውን እኔ 13 ሴንቲሜትር ነው ያደረኩት ለሙሉ ለጭንቅላት ማለት ነው። በሜትር መትሬ ሲበዛብኝ 80 ሰንሰለት የሚያስፈልገኝን አምስቱን ቀነስኩት ማለት ነው። አሁን ሰንሰለቱን ከሰራው በኋላ ከታች የጭንቅላቱ size እንዲመጣልኝ normal ኪሮሽ ሰራለሁኝ፣ ምንም አይነት ዲዛይን ሳላወጣ ማለት ነው። አሁን ይሄን ሙሉን ጨርሼ ተመልሼ መጥቻለሁኝ። ምክንያቱም ሰዓት እንዳይረዝምብኝ ብዬ ስላሰብኩኝ የመጀመሪያውን step እያሳየኋችሁ ከዛ ቀጣይ ያለውን እኔ ራሴ ሰዓት ቀንሼ እየጨረስኩኝ ተመልሼ ለሁለተኛው ላለው step ተመልሼ አሳያችኋለሁ ማለት ነው። ሁለተኛውን step ለመጀመር ሶስት ሰንሰለት ሰራና አሁንም normal ኪሮሽ ነው የምሰራው። Normal ኪሮሽ እየሰራሁኝ ሙሉን ጨርሼ እንደገና ደግሞ ለሶስተኛው ዙር እንገናኛለን ማለት ነው። አሁን ሶስተኛውን ጨረስኩኝ። አሁን እንደገና normal ኪሮሽ ለመስራት ሶስት ሰንሰለት ጀምሬ አሁንም እንደ አዲስ ሙሉን ዙሪያውን ለመስራት ጀምሬ ያለሁኝ። እንደገና አሁንም ሙሉን ጨርሼ ተመልሼ እመጣለሁ። አሁንም በድጋሚ ሙሉን ጨረስኩኝ። አሁንም normal ኪሮሽ እየሰራው ነው። ይሄን ኪሮሽ ሙሉን አሁንም መልሼ ጨርሼ በድጋሚ ተመልሰን እንገናኛለን። ልክ እንደዚህ ከአምስት ዙር በኋላ፣ አምስት ዙር ከጨረስኩኝ በኋላ ወደ ዲዛይን ወደ ማውጣቱ እንሄዳለን ማለት ነው። አሁን ጨርሼ መጥቻለሁኝ። አሁን የታችኛውን ግንባር ላይ የሚሆነውን እሱን ጨርሼ ወደ ላይኛው የላይኛው ያለውን ዲዛይን ለማውጣት አሁን እጀምራለሁ ማለት ነው። ይሄ አሰራሩ በጣም ቀላል የሆነ አሰራር ነው። ባለፈውም ቀሚስ ሰርቼበታለሁ።
አሁን ሌላ color በሁለት አይነት color ስለሰራሁት ቀሚሱን የባለፈው ቪዲዮ ላይ ኮፍያውንም እንደዛው ተመሳሳይ match እንዲሆንልኝ በተመሳሳይ ክሮች እሰራዋለሁ ማለት ነው። አሁን የምሰራው ይሄኛውን ክር ካስገባሁ በኋላ የሚጠበቅብኝ የላይኛውን decor ማውጣት ማለት ነው። ማለት ዲዛይን ማውጣት፣ ይቅርታ decor አልኩኝ። ይበልጥ ሙልጥ ሆኖ እንዳይመጣብን ይችን ቀለል ያለች ዲዛይን አውጥተን ይበልጥ ማሳመር እንድንችል ማለት ነው። አሁን ዲዛይን እያወጣው ነው። በጣም ቀላል ነው። አንድ ኪሮሽ ወደ ግቢ ሰራና አንድ ኪሮሽ ደግሞ ወደ ውስጥ ሰራለሁ፣ ወደ ውጭ ሰራለሁ ማለት ነው። አሁንም አንድ ኪሮሽ ወደ ግቢ እየሰራው አንድ ኪሮሽ ወደ ውጭ፣ ከውጭና ከግቢ እያደረግኩ ነው የምጠልፈው እና ሙልጥ ሆኖ እንዳይወጣብን የሚያምር ቅርጽ ይዞልን እንዲወጣ ይሄንን ተጠቅሜያለሁ ማለት ነው እኔ። እና አሁን አንድ ዙር ጨረስን። የመጀመሪያውን step እያሳየኋችሁ ሙሉውን እኔ ጨርሼ ተመልሼ እየመጣሁ እንደዚህ እያደረግኩኝ ሰዓት እቀንሳለሁ ብዬ ስላሰብኩኝ ነው። ምክንያቱም እንደዚህ ካላደረግኩኝ አሁን ሁለተኛውን ዙር ጀምሬያለሁ። ልክ ቅድም መጀመሪያ ላይ እንደጀመርኩት አንድ ወደ ውስጥ፣ አንድ ወደ ውጭ፣ አንድ ወደ ውስጥ፣ አንድ ወደ ውጭ እያልኩኝ እንደዛ ነው እየሰራሁ ያለሁትኝ። በጣም ቀላል የሆነ አሰራር ነው። በጣም ምንም ማለት ሊያስቸግረን የማይችል ቀላል የሆነ ስራ ነው እና ሰዓት ለመቆጠብ ቅድም እንዳልኳችሁ የመጀመሪያውን step እያሳየኋችሁ ከዛ ሙሉን ጨርሼ እንገናኛለን ማለት ነው። እንደዛ እያደረግኩኝ ሙሉ አሰራሩን ለማሳየት እየሞከርኩኝ ነው። አሁን ሁለተኛውን step ጨረስን። ከዚህ በኋላ የሚጠበቅብን ምንድን ነው? ኮፍያው አራት ማዕዘን ሆኖ እንዳይወጣብን የመጀመሪያ ሁለተኛውን ዙር ስሰራ ምንም ሳልቀንስ በነበረው ኪሮሽ ነበር ስሰራ የነበረው። አሁን ግን እዚህኛው step ላይ አንድ አንድ ኪሮሽ እየዘለልኩኝ ሁለተኛው ላይ እየጠለፍኩ ነው የምሰራው ማለት ነው። ሶስተኛው step ላይ ስደርስ ማለት ነው። አሁን ሶስተኛው step ላይ ነው ያለነው እና እየዘለልኩኝ ነው እየሄድኩ ያለሁትኝ። ካሜራው ብዙ አልቀረበም መሰለኝ። አንድ ዘልና እንደገና ደግሞ ድጋሜ ሌላ ሰራና እንደገና አንድ አንድ እየዘለልኩ ነው የምሰራው ማለት ነው። አንድ ኪሮሽ ሰራና አንዱን እዘለዋለሁ። እንደገና ደግሞ እንደዛው አንድ ኪሮሽ ሰራና አንዱን እየዘለልኩኝ እያጠበብኩ እያጠበብኩ እመጣለሁ። ወደ ላይ ያለውን ቅርጽ ክብ ሆኖ እንዲመጣልኝ፣ አራት ማዕዘን ሆኖ ሙሉ እንዳይመጣ ማለት ነው። አሁንም በድጋሚ መጥቻለሁ። አሁን እያሳጠርኩት እያሳጠርኩት መጣሁ። እንደ ቅድሙ ሙሉ አራት ማዕዘን ሆኖ አልወጣም። አሁን ሙሉ normal እንሰራለን። ምንም ሳልቀንስ በነበረው ላይ አንድ ኪሮሽ ወደ ግቢ፣ አንድ ኪሮሽ ወደ ውጭ፣ አንድ ኪሮሽ ወደ ግቢ እያደረግኩኝ ሙሉን ሰርቼ አሁን አራተኛው step ላይ ነው ያለነው። እንገናኛለን ማለት ነው።
አሁን አራተኛው step ላይ ነው ያለነው። እንግዲህ የኮፍያ አሰራር ከግንባር ከጀመርነው ወደ ላይ ሙሉ የጭንቅላት ቅርጽ እንዲመጣልን እየቀነስን እየቀነስን ብንሰራ ይመረጣል። ከላይ ደግሞ ከሆነ የምንጀምረው ከላይ ጀምረን ወደ ግንባር ከሆነ የምንመጣው እየጨመርን እየጨመርን እያሰፋን ነው ስራችንን መምጣት ያለብን። ግን አሁን እኔ ከግንባር ስለሆነ የጀመርኩትኝ እንደዚሁ እንደ መጀመሪያው ከቀጠልኩኝ የሚመጣው እንዴት ነው? አራት ማዕዘን ሆኖ ነው የሚመጣው። ትክክለኛ የኮፍያ ቅርጽ ይዞልን አይመጣም ማለት ነው። አሁን እኔ አንድ step ምንም ሳልቀንስ እሰራለሁ። አሁን ድጋሜ ደግሞ ሌላኛው step ስመጣ እየቀነስኩ እየቀነስኩ እመጣለሁ ማለት ነው። አንድ step እቀንሳለሁ፣ አንድ step በ normal እሰራለሁ። እንደዛ እያልኩኝ ዙሩን ሙሉን ጨርሼ እንገናኛለን። አሁን ላይ ልጨርስ ትንሽ ነው የቀረኝ። ያው ቅድም እንዳልኳችሁ እዚህ ጋር ጊዜ መቆጠብ ስለነበረብኝ መጀመሪያ አጀማመሩን የዲዛይኑን አወጣጥ ስላሳየኋችሁ time ለመቀነስ ብዬ ፈጠን ፈጠን አድርጌዋለሁ። ያልገባችሁ ነገር ካለ ይህን አሰራር እኔም መስራት እችላለሁ ብላችሁ የምታስቡ ካላችሁ ቅድም እንዳልኳችሁ ከስር ሀሳብ አስተያየታችሁን comment ጻፉልኝ። እኔም አንብቤ እመልሳለሁኝ። አሁን ወደ መጨረሻ አካባቢ ደርሰናል። በነገራችን ላይ ለዚህ ለቻናል አዲስ ለሆናችሁ subscribe እያደረጋችሁኝ ሀሳብ አስተያየታችሁን ከስር እየጻፋችሁልኝ አበረታቱኝ። ለነባሮችም በጣም ከልብ አመሰግናለሁ። አይዞሽ በርቺ፣ ከዚህ የበለጠ መስራት ትችያለሽ እያላችሁ ሀሳብ አስተያየታችሁን ለምትሰጡኝ ጓደኞች ሁሉ ከልብ ከልብ አመሰግናለሁ። አሁን መጨረሻ ላይ ስጨርስ ምን አደረግኩኝ? ሰንሰለት ሰራሁኝ። ሰንሰለቱን በእናንተ ግምት መስራት ትችላላችሁ። እኔ ግን በራሴ ግምት ሰራሁትኝና ከዛ በሰራሁት ስራዎች ዙሪያውን አስገባሁት ሰንሰለቱን። ካስገባሁት በኋላ ልክ ዙሪያውን ከጨረስኩኝ በኋላ እንደ አሁን እየጨረስኩኝ ነው ያለሁትኝ። የላይኛውን የቀረውን ክፍተት እንዲዘጋልኝ ሳብ አድርጌ እንደ ሸምቀቆ እቋጥረዋለሁ ማለት ነው። ምክንያቱም አሁን እንደዚህ እየሰራው እየሰራው ከሄድኩኝ እኔም እየቀነስኩ ምናምን እንደዚህ እስከ መጨረሻው ከሄድኩኝ የኮፍያው ቅርጽ ይጠፋል ማለት ነው። የሆነ እንዴት ነው ቀጭን ሆኖ ከላይ ይወጣብናል። ምክንያቱም እኔ ከላይ ጌጥ ስለማስቀምጥለት ለሴት ልጅ ስለሆነ ከላይ ጌጥ አስቀምጥለታለሁ። አሁን ይኸው ቋጠርኩት ማለት ነው። እንዳይፈታብን ጠበቅ ያለ ጠበቅ አድርገን እንቋጥረዋለን ማለት ነው። አሁን እኔ ከውስጥም ከውጭም እያዟዞርኩኝ እያስገባሁኝ ለማጥበቅ እየሞከርኩኝ ነው። ምክንያቱም በኋላ በመርፌ መልሼ ስለምሰፋው እንትን እንዳይልብኝ ማለት ነው፣ እንዳይበላሽብኝ። እና ያኛውን በቢጫው የሰራሁትኝ አሁን እንደዚህ ይመስላል አሰራሩ።
በጣም ትንሽ ናት። አዲስ ለተወለደች ሕፃን የምትሆን ነች። ቢጫውን እየሰራሁት ለ6 ወር ሕፃን ልጅ የሚሆን ይሆናል። ይሄ ቢጫው ከዚህኛው አሁን ከሰራሁት ትንሽ ከፍ ይላል። አሁን ደግሞ የሚያስፈልጉኝን ጌጦች እሰራለሁ ማለት ነው። አሁን ከላይ ያለውን ማድረግ የፈለኩትኝ እሱን ይበልጥ ውበት ስለሚሰጠው ብዬ ስላሰብኩኝ በእንደዚህ በካርቶን ለማዘጋጀት ሞክሬያለሁ። የዚህን የካርቶን አቆራረጥ ማየት የምትፈልጉ ወይ ደግሞ ማወቅ የምትፈልጉ ካላችሁ ከስር comment ላይ አስቀምጡልኝ። ሙሉ ለብቻው ሙሉ አቆራረጡን የክር አገባቡን ምናምን ለማሳየት ፈቃደኛ ነኝ። በነገራችን ላይ እንደዚህ ካርቶን ከምንጠቀም ኦንላይን ላይ የሚሸጡ ልክ እንደዚህ ክሮችንም መጠቅለያ አለ። ግን በቀላሉ ቤታችን ውስጥ ልናገኘው በምንችለው ነገር ማዘጋጀት እንችላለን በሚል ነው ይሄንን እኔ በካርቶን ልሰራው የወደድኩትኝ። ከካርቶንም ውጪ ገበያ ላይ አለ ለማለት ፈልጌ ነው። እና ከካርቶን ከወጣም በኋላ በቃ ዙሪያውን እንቆራርጥና ሙሉ circle ክብ የሆነ ነገር ቅርጽ እስከሚይዝልን ድረስ እንቆራርጠዋለን። ከዛ የረዘመ ያጠረ ምናምን ካለ እኩል ለማምጣት ማለት አንዱ ረጅም አንዱ አጭር ከሆነ ሊያምርልን ስለማይችል እንቆርጠዋለን በመቀስ ማለት ነው። ሁሉ ሙሉ size እስከሚመጣልን ድረስ እኔውን እያየሁ እየለካው ምናምን የረዘመውን እየቆረጥኩት ነው ያለሁት። እናንተም እንደ ምርጫችሁ። ግን በነገራችን ላይ በዛ በዛ ብሎ ክሩን ስንጠመጥመው ይበልጥ ውበት ይኖረዋል። እኔ እዚህ ጋር ያሳነስኩት መሰለኝ። ለማንኛውም ኮፍያው ላይ ስናደርገው እስኪ አየዋለሁኝ። እዚህ ጋር ምንም እንትን አያስፈልገንም። መጀመሪያ ላይ በካርቶኑ ላይ ስንቋጥርበት በነበረው ክር ላይ በኪሮሽ ከጎንና ከጎን ካናት አስገብተን በውስጥ አስገብቼ ብቻ ነው የቋጠርኩት። ምንም አዲስ ነገር የለውም። በጣም ቀላል የሆነ አሰራር ነው። አሁን ደግሞ flower ዋን ለመስራት እንትን እያልኩ ነው። Flower ዋን ለመስራት እሷንም የዚህን flower አሰራር ከፈለጋችሁ ለብቻው ቪዲዮ ሰርቼ ለማሳየት ፍቃደኛ ነኝ። ምክንያቱም አሁን እዚህ ጋር ሰዓት ለማሳጠር ግን ዋና የኮፍያ አሰራሩን እና ዲዛይን አወጣጡን ለማሳየት ነው አሁን እኔ እዚህ ጋር ትልቁ አላሜ። ግን የዚህ የ flower ኡንም አሰራር የምትፈልጉ ከሆነ ከስር ሀሳብ አስተያየታችሁን ጻፉልኝ። እኔም ቪዲዮ ለመስራት ፈቃደኛ ነኝ። አሁን የመጀመሪያዋን step ጨርሻለሁ። Flower ቁልፍ የሚቀመጥበትን አሁን የሚቀረኝ ዙሪያውን ይሄ የአበባ style እንዲወጣልኝ እሱን እየሰራሁ ነው።
አሁን የ flower ኡን ሙሉን ጨርሼ መጣሁኝ። አሁን የሚቀረን ምንድን ነው? Flower ኡን በምንፈልግበት ቦታ አስቀምጠን በመርፌ ማያያዝ ማለት ነው። እዚህ ጋ እኔ ቁልፍ አስገብቼበታለሁ ይበልጥ ያምራል ብዬ ስላሰብኩኝ፣ እንደገናም ባለፈው በሰራኋት ቀሚስ ላይ ቁልፎች ስላስቀመጥኩኝ match ይሆናል ብዬ ስላሰብኩኝ ቁልፍ አስገብቼበታለሁ። እናንተ አለማስገባትም ትችላላችሁ፣ ግን ይበልጥ ውበት እንዲኖረው ባስገባ ያምራል ብዬ ነው ያደረግኩትኝ። በነገራችን ላይ እንደዚህ በእጅ የሚሰሩ የተለያዩ ለህፃናቶች የሚሆኑ ኮፍያዎች፣ ቀሚሶች፣ ብቻ ማንኛውንም ይሁን ስንሰራ ልንጠቀማቸው የምንፈልግባቸው ቦታዎች ላይ አሁን ለምሳሌ የ2 ወር፣ የ3 ወር፣ የ4 ወር እያሉ ወራቶች እያስቆጠሩ በሄዱ ቁጥር የዛን ሰዓት ለፎቶ ፕሮግራም ላይ ብንጠቀምላቸው ይበልጥ ያምራል። የእጅ አሰራር ማለት ነው። እንደዚህ የእጅ ስራዎችን በፎቶ መሀል ልክ ፎቶ ለማንሳት ስንፈልግ፣ ለማስታወሻ የሚሆን ፎቶ ማንሳት ስንፈልግ ልጆቻችንን እንደዚህ እንደዚህ አይነቶችን material ብንጠቀምላቸው ይበልጥ ያምራል። ይበልጥ ወደኋላ ጊዜያቸውንም ለማስታወስ የህፃንነታቸውን ጊዜ ማስታወሻ የሆነ ፎቶ ብናስቀምጥላቸው ይበልጥ ያምራል ብዬ ስላሰብኩኝ ነው እነዚህን የማዘጋጀው። ለህፃን ልጆች የሚሆኑ ቀሚሶች፣ ኮፍያዎች፣ የተለያዩ ነገሮችን የማዘጋጀው እንደዚህ ለፎቶ ነገር ይጠቅማል ብዬ ስላሰብኩኝ ነው። አሁን ጨረስን። አሁን መጨረሻው step ላይ ደርሰናል። ሁሉን ነገር ጨርሰን ባለፈው በሰራሁት ቪዲዮ ላይ ይችን ቀሚስ ነበረ የሰራሁትኝ እና ለዚች ቀሚስ ብዬ ነበረ ይሄን ኮፍያ የሰራሁትኝ አንድ ላይ match እንዲሆንልኝ የ2 ወር የ3 ወር ስትሆን ይሆናታል አንድ ህፃን ልጅ ብዬ ስላሰብኩኝ ይሄንን አዘጋጅቻለሁ። ቀሚሱንና ኮፍያውን። ቀሚሱን ከላይ በሴደርያ ነገር አድርጌ ነው ያዘጋጀሁት። ይበልጥ ያምራል ብዬ ስላሰብኩኝ ከወደዳችሁት ይሄንን አሰራር ለመስራት የምትፈልጉ ካላችሁ ከስር ሀሳብ አስተያየታችሁን ጻፉልኝ። እኔም ደግሞ ይበልጥ ለማስረዳት ፈቃደኛ ነኝ። ስለተከታተላችሁኝ አመሰግናለሁ።